መውሊድ ድብን ያለ ቢድዓ ነው። ክፍል 12። አሕባሾች፣ ሱፍያዎችና ሌሎች የጥመት አንጃዎች መውሊድ እንደሚፈቀድ እየቀጣጠሉ በብዥታ ከሚያቀርቧቸው ማስረጃዎች መካከል ዛሬም ቀጣዮቹን እናያለን። ከሐዲስ ማስረጃ የሚያቀርቧቸው ሁለተኛም ብዥታዎችና መልሶቻቸው። ሌላኛው ለመውሊድ መረጃ ተደርጎ የሚቀርበው ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲገቡ አይሁዶች ዓሹራን ሲጾሙ አግኝተዋቸው ሲጠይቋቸው አላህ ፊርዓውንን አስጥሞ ሙሳን ያተረፈበት ቀን ስለሆነ ነው ሲሉ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ለሙሳ እኛ ከናንተ ይበልጥ የተገባን ነው ማለታቸው ነው። ገጽ 76 መውሊድ መጽሐፍ ላይ የተጠቀሰም። ለዚህ የሚሰጠው መልስ አንደኛም ዓሹራን ነቢዩ ሰለላሁ ዐለይሂ ወሰለም እንዲጾም ያዘዙት ሲሆን ዓመታዊ ልደታቸውን ግን እንኳን በቀልድና በዛዛታ በጾምም አላሳለፉትም፣ አላዘዙም። ስለዚህ ሲያዙን እንታዘዛለን፣ ካላዘዙን ግን አርፈን እንቀመጣለን። ነቢዩም ሰለላሁ ዐለይሂ ወሰለም ሰሓቦቹም ታቢዕዮቹም ዝምታን በመረጡበት እኛ ልንሽቀዳደም አይገባንም። አሹራ ራሱን የቻለ ዒባዳ እንጂ የሌሎች ቢድዓዎች መነሻ አይደለም። ያለበለዚያ ለ600 ዓመታት የሙስሊም ምሁራን ሐዲሱን አልተረዱትም ማለት ነው። ሁለተኛም ደግሞም አሹራ መውሊድ አፈጻጸማቸውም የተለየ ነው። ደግሞም አሹራና መውሊድ አፈጻጸማቸው የተለያየ ነው። ሱናው ጾም ሲሆን ቢድዓው ግን በመብላት በመጨፈር ነው። ይህን ነጥብ ለመዝለል የመውሊድ አክባሪዎች የሚሰሩት ውሽልሽል ምክንያትም ራሳቸውን ከመሸወድና ከመጥለፍ ያለፈ ዋጋ የለውም። ሶስተኛም በነቢዩም ሰለላሁ ዐለይሂ ወሰለም ይሁን በሰሓቦቹ ዘመን ታላላቅ የአላህ ጸጋዎች የተፈጸሙባቸው ቀናት ብዙ ሆነው ሳለ በየዓመቱ ያስቧቸው እንደነበር የሚጠቁም መረጃ አንድም የለም። ለምሳሌም በዚያ ድንቅ ዘመን ከተፈጸሙ እጅግ ትልልቅ የአላህ ጸጋዎች ውስጥ በሂራ ዋሻ ሳሉ መልአኩ ጅብሪል የእሳቸውን ነቢይነት ይዞ የመጣበትና የመጀመሪያው ቁርአን ኢቅራ የወረደበት ቀን፣ በአንድ ሌሊት ከመካ በይተል መቅዲስ ድረስ ተጉዘው ሰማያ ሰማያት ወጥተው ከጌታቸው ጋር ተገናኝተው አምስት ወቅት ሶላቶችን የተቀበሉበት የኢስራእና ሚዕራጅ ቀን፣ ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና የተሰደዱበት ቀን፣ ሙሽሪኮችን በድል ያንበረከኩበት የበድር ዘመቻ ቀን፣ የአሕዛብ ድል፣ 13 ዓመት ተሰቃይተው በከሃዲዎች ግፍ ምክንያት ጥለዋት የሄዷትን መካን ተመልሰው በድል የተቆጣጠሩበት ቀን ወዘተ ተጠቃሽ ናቸው። እስኪ ከነዚህ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም የትኛውን ነው በየዓመቱ ሲያከብሩ የነበረው? በአቡበከር ጊዜም የአፈንጋጮች አከርካሪ የተሰበረበት ጦርነት ተካሂዷል። በዑመር ጊዜም ሙስሊሞች በርካታ ተከታታይ ድሎችን በመጎናጸፍ የዘመኑን ልዕለ ሀያላን አፈራርሰዋል። ስለዚህ እስኪ የትኛውን ቀን ነበር ሲያከብሩ የነበረው? ለምሳሌ የቃዲስያ ድል፣ የኒሐውንድ ድል፣ የፈለስጢን፣ የኢራቅ፣ የግብፅ መከፈት፣ በኡስማን ጊዜም በድል ላይ ድል እየደራረቡ ግዛታቸውን አስፋፍተው እስከ አውሮፓ ዘልቀዋል። በዓልይ ጊዜም ዓልይን በደስታ ስጁድ እስከሚወርዱ ያደረሰ ድል በኸዋሪጆች ላይ ተመዝግቧል። በ41ኛው ሂጅራም ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ልጄ ትልቅ ነው፣ በሱ ሳቢያ ሁለት የሙስሊም ጎራዎች ይታረቃሉ ያሉት ትንቢት ሐሰን ብኑ ዓሊ ረዲየላሁ አንሁ ስልጣኑን ለሙዓዊያ በማስረከቡ ምክንያት ለሁለት ጎራ ተከፍለው የነበሩት ሙስሊሞች ኅብረትን አጣጥመዋል። ዓመቱንም የአንድነት ዓመት በማለት ሙስሊሞች ደስታቸውን ለታሪክ አስተላልፈዋል። እነዚህ ሁሉ አንጸባራቂ ገድሎች ቢመዘገቡም ባለገድሎቹ ሰሓቦች ግን በየዓመቱ እነዚህን ገድሎች አይዘክሩም ነበር። ሐዲሱ ስላልገባቸው ነው። ታቢዕዮቹስ? አትባዑ ታቢዑንስ? አራቱ ኢማሞችስ? እነ ቡኻሪ እነ ሙስሊምስ? ኧረ ሽወዳው ይብቃም። አራተኛ መልስ፣ ሰሓቦችን እንዲህ አይነቱ የመረጃ አጠቃቀም እንዴት ተሰወራቸው? ዘግይቶ የመጣው ትውልድ ከነሱ የበለጠ አላህን አመስጋኝ ነውን? የነቢዩ ሰለላሁ ዐለይሂ ወሰለም ሚስጥረኛ የነበረው ሰሓባው ሁዘይፋ ኢብኑል የማን ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሓቦችና ቤተሰቦቻቸው አላህን ያላመለኩበትን እያንዳንዱን አምልኮት አላህን አታምልኩበት፣ የመጀመሪያዎቹ ለኋለኞቹ የተውት ቦታ የለምና ይላሉ። አዝሁድ ገጽ 47። አምስተኛም ደግሞም ሐዲሱ ውስጥ ትልልቅ ዘጋዎች የተገኙባቸውን ቀናት ለማሰብ መረጃ ማድረግ እንደሚቻል ብንግባባ እንኳን ለመውሊድ መረጃ መሆን አይችልም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ከውዝግብ በጸዳ መልኩ አይታወቅምና። በየትኛውም የዓመቱ ጊዜ መውሊድን ማክበር ይቻላል የሚሉ ሰዎች ይህንን ሐዲስ ማስረጃ ማድረግ አይችሉም። ምክንያቱም በሐዲሱ ውስጥ ዓሹራ የሚጾመው ፊርዓውን በሰመጠበት ሙሳን አላህ ባተረፈበት ቀን እንደሆነ ተወስቷል። ስድስተኛ ምላሽ፣ በዚያ ላይ ዓሹራ ለሙስሊሞች ዒድ አይደለም፣ እንደ ዒድ ከሚያስቡት የሁዶች ለመለየትም ነው ተጾሞ የሚዋሉበት አንዱ ምክንያት። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሐቅ እንዳስተማሩ ተዘግቧል። ቡኻሪ 2005 እና ሙስሊም 2716 2717ኛ ሐዲስ ላይ። ልብ በሉም፣ ሙስሊሞች ዘንድ እንኳን እንደ ኢድ ሊታሰብ እንደ ኢድ ከሚቆጥሩት ጋር መመሳሰልም እንዳይኖር በቀጣይ ከኖርኩኝ ዘጠነኛውንም ቀን እጾማለሁ ብለው ነበር ነቢዩ ሰለላሁ ዐለይሂ ወሰለም። በሙስሊም 2723ኛ የሐዲስ ቁጥር ላይ ሰፍሯል። ስለዚህ አሹራን መነሻ አድርጎ ነቢዩ ሰለላሁ ዐለይሂ ወሰለም ከደነገጉት ውጭ ተጨማሪ ዒድ መደንገግ ያፈነገጠ ቅያስ ነው። ሌላው ሶስተኛው ሐዲስ ማለትም መውሊድ እንደሚፈቀድ ያሳያል ብለው የሚያቀርቡት ማለት ነው። የመውሊድ መረጃ ነቢዩ ሰለላሁ ዐለይሂ ወሰለም የጅሙዓን ቀን ክብር አስመልክተው አደም የተፈጠረበት ቀን ስለሆነ ነው ማለታቸው ነው። ይህ ሐዲስ በአንድምታ ነቢያት ወደዚች ዓለም የመጡባቸው ቀናት የተከበሩ ናቸው የሚል መልእክት ያስተላልፋል ይላል ሐሰን መውሊድ በተባለ መጽሐፉ ገጽ 86። መልስ አንደኛ፣ ከመውሊድ በተለየ የጅሙዓን ቀን ልቅናና ከሙስሊሞች በዓላት ውስጥ እንደ አንዱ እንደሚታሰብ እንዲሁም ከሌሎች ቀናት በተለየ ልዩ መገለጫዎች እንደተሰጡት የሚያመላክቱ ግልጽ ሸሪዓዊ ማስረጃዎች መጥተዋል። ስለዚህ በርካታ መረጃዎች የመጡበትን ምንም መረጃ ከሌለበት ጋር ማወዳደር ጤነኛ ስሌት አይደለም። ሁለተኛ፣ ጅሙዓ ከነልቅናው ቀኑን ለይቶ በጾም ሌቱን በሶላት ከሌሎች ቀናት በተለየ ማሰብ አይፈቀድም። ነቢዩ ሰለላሁ ዐለይሂ ወሰለም የጅሙዓን ሌሊት ከሌሎች ሌሊቶች በሶላት አትለዩ፣ የጅሙዓን ቀንም ከሌሎች ቀናት በጾም አትለዩ፣ አንዳችሁ ልምድ አድርጎ ከሚጾመው ጾም ጋር ሲገጥም እንጂ ይላሉ በሙስሊም ሐዲስ ቁጥር 2740ኛ ዘገባ ላይ። ብዙ መረጃ የመጣበትና ዒድ እንደሆነ በግልጽ የተደነገገው ጅሙዓ ሱናው ከሚያመላክተው ውጭ ከሌሎች ቀናት በተለየ እንዳይያዝ ከተነገረ መረጃ ያልመጣበትና ዒድ ያልሆነው መውሊድ በምን ሂሳብ ነው ከሌሎች ቀናት ተለይቶ የሚያዘው? እንዴትስ ሆኖ ነው ጅሙዓ ለዚህ መረጃ የሚሆነው? ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም የጅሙዓን ልቅና ቢናገሩም ሳምንት እየጠበቅን አደም አደም እያልን እንድንጨፍር ወይም የሰኞን ቀን ጾም በቅያስ ወስደን እንድንጾም ወይም ሌሊቱን ተሰባስበን ከሌሎች ሌሊቶች የተለየ አከባበር እንድናደርግ አልፈቀዱልንም። የአባታችሁ የነቢዩ አደም ልደት ስለሆነ በመንዙማው በነሽዳው አባታችሁን እያወደሳችሁ አሳልፉ አላሉንም፣ አድርገውም አላሳዩንም። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ለአባታቸው አደም ተገቢውን ክብር አልሰጡም ማለት ነውን?
አራተኛ ማስረጃ፣ ሌላው ማምታቻ ነቢዩ ሰለላሁ ዐለይሂ ወሰለም ከነቢይነታቸው በኋላ ለራሳቸው ዓቂቃ ማድረጋቸው ነው። ሐሰን መውሊድ በተሰኘው መጽሐፉ ላይ እንዲህ ይላል። ሕፃን እያሉ አቡ ጣሊብ ዓቂቃ እንዳደረጉላቸው ስለሚታወቅ ይህኛው ልደታቸውን በማስመልከት አላህን ለማመስገንና ለተከታዮቻቸውም ይህንኑ ለማስተማር ያደረጉት እንደሆነ ይታሰባል ይላል።
ለዚህ ማምታቻ የተሰጠ ምላሽ።
ሐዲሱ ደካማ እንደሆነ በርካታ ዑለሞች ጠቁመዋል። ለምሳሌ የሐዲሱ ዘጋቢ የሆኑት በይሃቂ ራሳቸው ስለ ሐዲሱም ስለ ሰውየውም እንዲህ ብለዋል። ዓብዱረዛቅ እንዲህ ብሏል። ዓብዱላህ ኢብኑ ሙሐረርን የተዉት በዚህ ሐዲስ ሁኔታ ነው። በእርግጥ በሌላ በኩል ከቀታዳ ይዞ በሌላ ደግሞ ከአነስ ዘግቦታል። እዚህ ግባ የሚባል ግን አይደለም። አሱነኑል ኩብራ ቅጽ 9 ገጽ 300። ስለዚህ ዘጋቢው በይሃቂ ራሳቸው እንዲህ እያሉ በሳቸው ስም ድፍን አድርጎ ማውራት ከስዩጢም ከኢብኑ ልዓለዊም ከሐሰን ታጁም ምን ላደርግ እንግዲህ አብሬ ልጥቀስ እንጂ ከማንም የሚገባ አልነበረም። ደግሞ እኮ የሚገርመው ጀላሉዲን አስዩጢና ኢማም አልበይሃቂ በበኩላቸው እንደ መረጃ በማቅረባቸው ይዘቱን እንደተቀበሉት ያመለክታል ማለቱ ነው። ለምንድን ነው መረጃ አድርገው ያቀረቡት? ለመውሊድ ከሆነ በይሃቂ ስለ መውሊድ ትንፍሽ አላሉም። እንዲያውም እንኳን ሊቀበሉት ሐዲሱ ደካማ እንደሆነ ነው የገለጹት። ኢማሙ ማሊክም ሐዲሱን ደካማ ነው እንዳሉት ኢብኑ ሩሽድ ገልጸዋል። አልሙቀዲመቱል ሙመሒዳት ቅጽ 15 ገጽ 2 ላይ መመልከት ይቻላል። ኢማሙ አሕመድ ይህን ሐዲስ ሙንከር እንዳሉት ሰውየውንም ደካማ እንዳሉት ኢብኑል ቀይም ዘግበዋል። ቱሕፈቱል መውዱድ ገጽ 57 ላይ። ቡኻሪም ሰውየውን የተተወ ነው ብለውታል። ፈትሑል ባሪ ቅጽ 3 ገጽ 348 ላይ። ነወዊም ውድቅ የሆነ ሐዲስ ነው ብለዋል። አልመጅሙዕ ሸርሁል ሙሐዘብ ቅጽ 8 ገጽ 412። ነወዊም ውድቅ የሆነ ሐዲስ ነው ብለዋል። አልመጅሙዕ ሸርሁል ሙሐዘብ። አዘሃቢም የሐዲሱን አስተላላፊ አብደላህ ኢብኑ ሙሐረርን በከባዱ ያብጠለጠሉ ሙሐዲሶችን ከዘረዘሩ በኋላ ከጥፋቶቹ ውስጥ ከቀታዳ ከአነስ ኢብኑ ማሊክ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ለራሳቸው ዓቂቃ አርደዋል ማለቱ ነው ይላሉ። ሚዛኑል ኢዕቲዳል ቅጽ 2 ገጽ 500። ኢብኑ ሐጀርም ሐዲሱ ደካማ እንደሆነ ገልጸዋል። ፈትሑል ባሪ ቅጽ 9 ገጽ 595። አልበዛርም ሰውየው ደካማ እንደሆነ ገልጸዋል። አልሙባረክ ፑሪም እንዲሁ ሐዲሱ ሰሒሕ እንዳልሆነ ገልጸዋል። ቱሕፈቱል አሕወዚ ቅጽ 5 ገጽ 97። ኢብኑል ሙለቀቅንም ሐዲሱ በጣም ደካማ ነው፣ ምክንያቱም ይሄ አብደላህ በምሁራን ኢጅማዕ በጣም ደካማ ነውና ይላሉ። አልበድሩል ሙኒር ቅጽ 9 ገጽ 339። ብዙ ነጥቦችን እየወሰድነው ከሼኽ ኢስማዒል አልአንሳሪ ሕክሙል ኢሕቲፋል ኪታብ ነው። ሐዲሱ ከመውሊድ ፈቃጆችም ጭምር ይሄ ሁሉ ትችት ዘንቦበት እያለ አሕባሾችና ሱፊዮች በውሸትም ጭምር ጠንካራ ሐዲስ አስመስለው ለማቅረብ ይሞክላሉ። ከሌላ ቦታ ግን ከእሱ ስሜት ጋር ስላልሄደለት ብቻ ሰሒህ የሆነን ሐዲስ ደካማ እንደሆነ ከበየነ በኋላ ድክመቱን ሸፍኖ እንደ አስተማማኝ ዘገባ ለሕዝብ መርጨት ደግሞ ተድሊስ ወይም የዒልም ሌብነት ነው ብሏል። እስኪ አሁን የዒልም ሌብነት ላይ የወደቀው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ከህዝቦቼ ውስጥ ልክ የእብድ ውሻ በሽታ የያዘው ሰው በሽታው እንደሚሰርጸው ስሜቶች የሚሰርጿቸው ሰዎች ይመጣሉ ሲሉ ምንኛ እውነት ተናገሩ። ሰሂሕ አተርጊብ ወተርሂብ ቅጽ 1 ገጽ 129 ላይ ገልጸዋል። ልብ በሉ ይህን ሐዲስ። ከህዝቦቼ ውስጥ ልክ የእብድ ውሻ በሽታ የያዘው ሰው በሽታው እንደሚሰርጸው ስሜቶች የሚሰርጿቸው ሰዎች ይመጣሉ ብለዋል። ይህ ሁሉ ውርጅብኝ ወርዶበትም ሐዲሱን የተወሰነ ዋጋ የሰጡት አጋጥመዋል። ሆኖም ግን ዓቂቃን ከሚመለከት ጉዳይ አውጥተው ለመውሊድ መረጃ አላደረጉትም። ሶስተኛ ምላሽ፣ ደግሞም ሰሒሕ ነው ብንል እንኳን ዛሬ ለሚፈጸመው የቢድዓ መውሊድ ፈጽሞ መረጃ መሆን አይችልም። አንደኛ፣ ዓቂቃውን የፈጸሙት በልደት ቀናቸው ማለትም ረቢዑል አወል 12 ላይ እንደሆነ ማረጋገጫ የለንም። ቢኖረን እንኳን ቀኑን ፈልገው እንዳደረጉ ግልጽ ጠቋሚ ሊኖረን ይገባል። በዚያ ላይ በየዓመቱ በልደት ቀናቸው ዓቂቃ ያደርጉ ነበር የሚል መልእክት የለውም። ሰሓቦችም ይህንን መነሻ አድርገው የነቢዩን ሰለላሁ ዐለይሂ ወሰለም ዓቂቃ በየዓመቱ የሚያወጡ አልነበሩም። ታዲያ ምኑን ከምኑ ነው የሚያዛምዱት? ዓቂቃውን እንኳን በተመለከተ ኢብኑ ሐጀር ሐዲሱ ሶሒህ እንኳን ቢሆን ከነቢዩ ሰለላሁ ዐለይሂ ወሰለም ልዩ ሁኔታዎች ነው ሊባል ይችላል ይላሉ። ፈትሁል ባሪ ቅጽ 9 ገጽ 595። አራተኛ ምላሽ፣ ሐሰን ታጁ ነቢዩ ሰለላሁ ዐለይሂ ወሰለም ዓቂቃውን ያደረጉት ለተከታዮቻቸው መውሊድን እያስተማሩ እንደሆነ ሊነግረን ሞክሯል። ግና መውሊድ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ከአንዳቸውም አለመገኘቱ ሐዲሱ ሶሒህ እንኳን ቢሆን መውሊድን የሚደግፍ መልእክት እንደሌለው ያሳያል። ነቢዩ ሰለላሁ ዐለይሂ ወሰለም ምርጥነታቸውን በመሰከሩላቸው የመጀመሪያዎቹ 3 ክፍለ ዘመናት መውሊድ እንዳልነበረ ደጋፊ የሆኑት እነ ኢብኑ ሐጀር፣ ሰኻዊ፣ ስዩጢና ሌሎችም መናገራቸው የሐሰንን ድምዳሜ የሚያፈርስ ተግባር ነው። ይቀጥላል።